Instantes de la prueba, victoria para Vernes Kidane, que mantiene así el dominio casi absoluto etíope en esta prueba aquí en Itálica.
ወርቄ የተወለደችው ከአክሱም ከተማ፣ በትግራይ ክልል ሆኖ ከአክሱም ከተማ ወደ 6 ኪሎ ሜትር ወጣ ብሎ ማይስዬ የሚባል ገጠር ነው የተወለደችው። የመጀመሪያ ልጅ ናት። ፍየሎች፣ ከብቶች ምናምን ስታግድ ፈጣን ነበረች። ትምህርታ ያው እዛ የሶስተኛ ክፍል ነው የነበረች። ሶስተኛ ክፍል እያለች ወደ አክስታችን ተላከች እና ወደ አክሱም ከተማ አንድ ወንድማችን አለ፣ እዚህ አዲስ አበባ ነው የሚኖረው የነበረ በዛን ጊዜ። መጣና ወደዛ ተልካ ስትመጣ ተክላይ አቤት፣ ወርቄ እኮ በጣም ፈጣን ነው እንደምታያት፣ ጥሩ ሯጭ ትሆናለች። እናቷን አትፈቅድም። ሰርቄ ቢወስዳትስ ምን ይመስልሃል አለ። ውሰዳት ተባብለን ያው በእንደዛ ነው። እንዲያም እናቷ ቤተሰብ ማንም አልሰማም ከኔ ውጭ፣ እኔ ብቻ ነው የማውቀው። አዲስ አበባ መጣችና ያው አክስታችንም ነበረች፣ አሁን በህይወት የለችም። እሷ ጋር ገባች፣ ሩጫ ጀመራት።
በ1988 ወደ 89 ነው የተያዘችው። በክለብ ውስጥ የተያዘችው በዛን ጊዜ ነው። ለአንድ ዓመት በኋላ በ1989 ላይ ውድድር ጀምራለች። ውድድሯም 10 ሺህ ምናምን ሳይሆን ትሮጥ የነበረው 4 ኪሎ ሜትር፣ 6 ኪሎ ሜትር ነበረ። በዚህን ጊዜ ግን በምታደርጋቸው እንቅስቃሴዎች፣ በተከታታይ የምታደርጋቸው እንቅስቃሴ ውስጥ በማየት cross country እንድትሮጥ ነው ያደረግናት።
የተገናኘንበት 1993 ነው። 1993 አዲስ አበባ ለኢትዮጵያ ሻምፒዮና መጥቼ ሚያዝያ 23 ነበር የመጣሁት ትግራይን በመወከል ማለት ነው። ወርቄ ደግሞ እዚህ የክለቦች ሻምፒዮና እሷም ክለብ ወክላ የኢትዮጵያ ንግድ ባንክ ስፖርት ክለብ ነበረች። በዛን ጊዜ እንግዲህ እኔ ክልል ወክዬ እሷም ክለብ ወክላ ተገናኘን።
ከወርቅነሽ ጋር የምንተዋወቅ ክለብ ነው። አንድ ክለብ ነው ያለን፣ ባንክ ስፖርት ክለብ ነው አብረን እንትን ያልኩኝ። እሷ ትንሽ ከኔ ትቀድማለች። ከዛ በኋላ ነበረ እኔ የገባሁኝ ወደ ባንክ እና ከዛን ጊዜ ጀምሮ እስካሁን ድረስ እንግዲህ 92 ዓመተ ምህረት ነው የምንተዋወቅ።
አትሌቲክስ እሷ ቀድማ ክለብ ይዛለች። ከ3 ዓመት 4 ዓመት ትቀድመኛለች በክለብ በመያዝ። ከክለብም አልፎ እሷ ሀገር ወክላ ኦሎምፒክ ወክላለች። እኔ ገና አዲስ አበባ ክለቦች ወክዬ ማነው ክልል ወክዬ ስመጣ ማለት ነው።
ያኔ እሷ senior ነች፣ እኔ ያው ገና መግባቴ ነው። ስጀምርም መጀመሪያ መጥቼ ከ senior ኦች ጋር ነው አብሬ እንትን ያልኩኝ እና አንድ ላይ training አብሮ በሚሰራበት ሰዓት ላይ ሻወር ቤት አንድ ላይ ክለብ ውስጥ ማክሰኞ፣ ሐሙስ፣ ቅዳሜ ነው አብረን የምንሰራ እና senior ለብቻ እኛ አዲሶች ለብቻ ምናምን ነበር የምንታጠብ። ከዛ እኔ ግን ሻወር ምናምን ወስጄ ምናምን ወንበር አጣሁና ክበብ ውስጥ ነበር ምሳ ምንበላ። ከዛ ነይ አንድ ቦታ አራት አራት ሰው ነው የሚቀመጥ እና አንድ ቦታ ባዶ አለ የነሱ እና አራት ሆኖ ነው አንደኛው አትሌት ሄዳለች ወደ ውጭ ውድድር ለውድድር እና ነይ እኛ ጋር ተቀመጭ ያለች። እሺ አልኩኝ፣ ተቀመጥኩ ለመጀመሪያ ጊዜ። ከዛ በኋላ በጣም ፈራ ነበር በጣም እና አትፍሪ ነይ አብረሽኝ ትሰሪያለሽ ምናምን እንደዚህ ምናምን አለችኝ። እሺ አልኳት፣ አብሬ በላን። ከዛ በኋላ በቃ እዛ ወንበሬም ጸና።
እንግዲህ ወርቄ በዚህ ብቻ አይደለም የምትታየው፣ ፕሮግራም በመሸፈን፣ ሰዓት በማክበር፣ ልጆች በማስተባበር በጣም ነው የምትወደደው። ማህበራዊ ሁኔታ ላይ ለማንኛውም ልጆች ፈጥና ነው የምትደርሰው።
አንዳንዴ አዲስ ሆነሽ ስትገቢ ተቀላቅለሽ እንድትሰሪ ስለ training ስለ ምናምን ይሄን ያህል አትሌቱ ከአሰልጣኝ እንጂ ከአትሌት ይሄን ያህል አታገኝም። ግን እሷ ምን መስራት እንዳለብሽ፣ እንዴት መስራት እንዳለብሽ ምናምን በጣም ነው ነገር እና የ training እኔ ፒያሳ ነበር ቤቴ፣ የእሷ ቸርችል ነበረ እና አብረን ነው የምንሄድ። መስራት እንዳለብኝ፣ ማረፍ እንዳለብኝ፣ ምን ምን እንደሚያስፈልገኝ አይነት ነገር አዲስ ሆኜ ምንም ትውውቅ የለኝም እንግዲህ ብዙም እንትን የለውም፣ ግን በጣም ነው የምትመክረኝ።
ጥሩ መካሪ ናት። የሚጎለኝ በሙሉ ትነግረኛለች። ከመንገርም ያለፈ የስፖርት ላይ ስንሄድ የምናሳየው ባህሪ ይኖራል። ከክፍለ ሀገር ስትመጣ ከተሜው ከሚባለው የከተማ ሰው ጋር ስትግባባ ነበረው ዲሲፕሊን ነበረው ለሁሉም እና ያን ሁሉ ወርቄ በጣም ነበረ guide የምታደርገኝ። ከምክሩም ባለፈ የሚጎለኝን የልብስ፣ የሻንጣም፣ ልብስ የምንይዝበትም ሰዓትም የተለያዩ ቁሳቁሶችም ትደግፈኝ ነበር።
የሚገርምሽ እኔ ስትገቢ ያው ስትመጪ ጫማዎችን ምናምን ቱታ አለሽ ክለብ፣ ግን ሌላ እሷ አዲዳስ ሚዝኖ ነበረች፣ ለሚዝኖ company ነበር የምትሮጥና ቤቷ ወሰደችኝ። ቤቷ ወሰደችኝና ከሰዓት ምሳ በልተን እኔ ጋር አርፈሽ ከሰዓት training ጃን ሜዳ እንሰራለን ምናምን አለችኝ። እሺ አልኳት። በጣም ቤቷ ውስጥ ስገባ ብዙ ጫማ ነው ያለ። በቃ ካርቶን ሙሉ ነው ጫማ፣ ቱታ ምናምን፣ የኢትዮጵያ ቱታ በጣም ብዙ። ከዛ የምትፈልጊውን ጫማ ውሰጂ፣ የምትፈልጊውን ቱታ ምናምን አድርጊ አለች እና ቱታ ጫማ ምናምን ይዤ ስሄድ እኔ በቃ ወደ ቤት መሄድ ነው የፈለኩኝ እሱን ይዤ። ከዛ ሻንጣ የጀርባህን ላይ ሰጠችኝ። እሺ አልኩ። ሄድን። ጃን ሜዳ training አብረን ሰራን። ከዛ ወደ ቤቴ ምናምን ያልኩ በቃ ከዛ በኋላ ከእሷ ጋር መውጣ መውገብ ነው።
ለእኔ የምትለው ነገር የለም፣ የምትስገበገበው ነገር የለም። ኢትዮጵያ ቡድን እንዲያሸንፍ ከፍተኛ ጥረት ነው የምታደርገው። ምናልባት በአቴንስ ኦሎምፒክ አይታችሁ እንደሆነ ደራርቱ፣ እጅጋየሁ እሷ ሆኖ በሚሮጡበት ጊዜ ምን ያህል ቡድኑን ስታበረታታና ምን ያህል ስትመራ እንደነበረም ትታወቃለች። ወርቅነሽ እንግዲህ ለጋራ ዓላማ ለጋራ ግብ በጣም የምትተጋ ልጅ ናት።
የሚገርምሽ ለመጀመሪያ ጊዜ ስንሄድ ለመጀመሪያ ጊዜ ቻይና ዱላ ቅብብል ነበረ ስንሄድ እና senior ኦች ናቸው እነሱ፣ እነ ብርሃኔ ምናምን ነበሩ፣ አብረን ነበር። ከዛ ከእሷ ጋር እኔም ተመርጬ ሄድኩኝ። በጣም ደስ አለኝ እና እያንዳንዱን ነገር እሷን ነው የምከተላት። እሷ ደግሞ እኔ እንትን የምለውን እኔን ማለት በጣም አዲስ አትሌት መሆኔን እንዳይሰማኝ ምንም እንትን ማለት እንደሆነ ምናምን በጣም ታግዘኝ ነበረ።
ያኔ የወንድማዊና የእህት ፍቅር ነበረ ወይም ግንኙነት ነበረ፣ ትውውቅ ነበረ። ለዚህ የሚያስበው ማንም አልነበረም ከአንድ እግዚአብሔር በስተቀር። ወርቄም ስትቀርበኝ በጣም ጎበዝ፣ ያው የተወሰነ ምክር ቢያገኝ የሚሻሻል ሰው ነው በሚል ነው። እኔም ስቀርባት እሷ መካሪ ግድ የነበረኝን ጉድለት የምትሸፍንልኝ የምትሞላልኝ እና ልምድ ለማግኘት ነበረ ያለው። ከዛ በኋላ ከ2 ዓመት በኋላ ወደ ፍቅር ግንኙነት ገባን ማለት ነው። 98 ሰርግ ደገስን፣ ያው officially እንትን አደረግን። በጓደኝነት ለ3 ዓመት ቆየን ማለት ነው። ግን የወርቄ እንግዲህ ሚስትነት ሲገለጽ፣ እናትነት ሲገለጽ ልዩ ለእኔ ልዩ ናት ብዬ ነው የማስበው።
ወርቄ ማለት ያው በጣም በጣም ለእኔ ብቻ በእህቴ ስለሆነች ብቻ ሳይሆን በጣም ጥሩ እህት ናት። ከእህትም የበለጠ በጣም ለእኔ ሁለተኛ እናቴ ናት እና በጣም ወዳት እህቴ ናት። ደግሞ ለእኛ የምታስብ ሰው ናት። ከልጆቹ አልፎ ለእኛ የምታስብ ሰው ናት። ለልጆቼ አዳላለሁ እንኳን አትልም። ከልጆቿ እኩል ነው የምታሳድገን እኛን። ያው አሁን እዚህ ደረጃ እንድደርስ ያደረገችኝ እሷ ናት። አሁንም ከእሷ ጋር ነው አብሬ የምኖረው፣ ከእሷ ጋር ነው የምሰራው።
ሁለት ጎረምሶች አፍርተናል።
ሁለት ወንድ ልጆች አፍርተናል። ናትናኤል እና ሙሴ ይባላሉ። 13 12 ዓመታቸው ነው።
በጣም ተንከባካቢ፣ ለልጆቿ የምታስብ እና በጣም እኔም በጣም እንደምኮራባት፣ ለእኛም በጣም ልታስተምረን ሁሉ ነገር ስለ ድሮም ልታስተምረን ትፈልጋለች። ባህሏንም እሱንም ልናውቅ ትፈልጋለች እና ስርዓት ይዘን ምናምን እንድናድግ እንደዛ ነው።
እናትነቷን ደግሞ አሁን ለልጆቿ ያላትን ክብር፣ የልጆቿ ያላትን ጊዜ የምታጠፋውን የምታደርገውን ደግሞ እንደውም ይበዛል። ከወርቄ ጋር አንዳንድ የምንጣላቸው ነገሮች አሉ። በምን ልጆች ናቸው ብላ የምታለብሳቸው፣ የምታበላቸው፣ የምታጥባቸው፣ ትሪት የምታደርጋቸው፣ የምትከታተላቸው የተወሰነ ደግሞ ራሳቸውስ መልበስ ቢጀምሩ ማጠብ የምታጥብ ቢጀምሩ ትላለ። እንደ ሰው ራሳቸው እንዲችሉ ነው፣ ከመጥላት አይደለም፣ ወይም እሷ እንዳትጎዳ ከማለት አይደለም። ሰው ያላትን በሙሉ ነው የምታደርገው።
አክሱም የተወለደችበት ቦታ ወስዳን እንዳለ ቦታውን አሳይታናለች እና ወደ አባቴ የተወለደበት ጻድቃኔ ወስዳም እዛም አሳይታናለች እና ሁሉ ነገር የተማረበትም አሳይታን ነበር እና ለዛም ብዙ ነገር ተምሬያለሁ።
ያው አሳድጋኛለች ከህፃንነቴ ጀምሮ። ያው ህፃን እያለሁ 2 ወር 3 ወር ምናምን እያለሁ አሳድጋኛለች እና እናቴ እኔ እንደ እናቴ ነው ማለት ወርቄ እናቴ ማለት ናት ለኔ።
እኔ የተወለድኩት ሚኔሶታ ነው እና እዛ ወስዳ አሳይታኛለች እንዳለ ነገር እዚህ ነው የተወለድኩ ብላ እና እሱንም ስላሳየችኝ ደስተኛ ነኝ። ግን እስካሁንም በሀገሬ እኮራለሁ በኢትዮጵያ።
ድሮ በጣም በጥባጭ እንደነበርኩኝ ይነገረኛል እና ያንን ሁሉ ችላ ነው እንደዚህ እንደሆነ ያደረገች ያሳደገችኝ፣ ጥሩ ትምህርት ቤት የምታስተምረኝ፣ የፈለግኩትን ነገር ታሟላልኛለች። ልብስም ይሁን የምፈልገውን ነገር ብቻ ለእኔ የሚጠቅመኝን ነገር ታሟላልኛለች። እንደ እናት ናት። በቃ ከነ ናቲ ከነ ሙሴ ምንም አትለየኝም።
የኔ ብዙ ውጭ ላይ ያሉኝ successful ኦች የወርቄ ምልክቶች ናቸው። ወርቄ በጣም ለኔ ምቹና ለኔ ጥሩ እናት ወይ ጥሩ ሚስት ባትሆን አንድ ወንድ ውጭ አያሸንፍም ብዬ ነው የማስበው። ውጭ ጥሩ ስብዕና አይኖረውም፣ ጥሩ ስም አይኖረውም፣ ጥሩ ስራ አይሰራም ብዬ ነው የማስበው። ስለዚህ እነዚህ ሁሉም የኔ ውጭ ላይ የምታያቸው ክብሮቼ፣ የምታያቸው ዝናዎቼ ወይም ሌሎች በስራዎቼ ላይ በአመራር ላይ ተጽዕኖ መፍጠር የሚባሉ አይነት ስራዎቼ የምሰራቸው በሙሉ ከወርቅ የተቀዱ ናቸው። የ family attachment ቷ በጣም አሁን በቤተሰብ ላይ አንዳንዴ ብቻችን ሆነን ብቻ እኔና ወርቄ ብቻ ሆነን የማንኖርበት ሁኔታም እንደሆነ ይገባኛል አንዳንዴ። እና ይሄ የቤተሰባችን የቤተሰብ መቅረብ፣ የቤተሰብ ጋር ማሳለፍ፣ ከቤተሰብ ጋር ሀሳብ መለዋወጥ የወርቄ ትልቁ ችሎታዋ ነው። ሌላ ከቤተሰብ ውጭ ያለው ማህበረሰብም እኔ የወርቄ ጠላት አለ ብዬ አላስብም። ከብዙዎች ጋር ትግባባለች፣ ከብዙዎች ጋር ትቀራረባለች፣ ከብዙዎች ጋር በፍቅር ነው። አሁን ራሱ ሲገናኙ በነገራችን ላይ ወርቄ አይሏትም ብዙዎቹ፣ አደይ ነው የሚሏት። ሰው እንደ እናት ናት።
ክለብ ማክሰኞ፣ ሐሙስ፣ ቅዳሜ ሁሌ ቴሌ እየሄድን ነው ስልክ ምንደውል በሳንቲም እና አብረን አንድ ሰዓት ምናምን ቦርሳችንን ይዘን እንጠብቃለን። ማክሰኞ፣ ሐሙስ፣ ቅዳሜ ሁሌ እንደ አስጠርታ በሰው የጎረቤት ስልክ ነው በጎረቤት አስጠርታ በጣም ይገርመኛል። ለቤተሰቦቿ ያላት ነገር በጣም።
መጀመሪያ ላይ ሩጫ ጉልበት አልነበራትም። እልሁ ስላላት በግል በቃ በእልህ ልሂድ ነው የምትለው። ግን በኋላ የእጅ አወራወሯን፣ የእግር አነሳሷን፣ የአስተጣጠፏን ስናስተካክላት ትንሽ እንትን ነው ያው 3-4 ዓመት ስትቆይ እየበሰለችና እየተጠናከረች ስለመጣች እንትን ነው። ሁለተኛ ነገር ምንድን ነው? የምትባለውን ታዳምጣለች። የምትባለው ይሄ ነው ከተባለ ያንን ነገር ታዳምጣለች። ስለምታዳምጥ ትሰራለች፣ ቶሎ ይገባታል፣ ቶሎ ታስተካክላለች።
ስትሰራ ጠዋት ማታ እንደዚህ ነው አትልሽ። ከወንድ ጋር ተከትላ ነው የምትሄድ። በቆመችበት ትቆማለች። እየሰራ ወርቅነህ ሳትለቅ ብለው በቃ ሊሞቱ ሊሞቱ የሚደርሱ ወንዶች አሉ። እና ምን አይነቷ ልጅ ነች? ልክ ጨርሰው ምናምን ስለ እሷ ስላልተቆረጠች እኮ እኛ ሞትን በቃ ጥለን መጣን ምናምን አይነት ነው የሚሏት። በጣም ጨካኝ ናት ስራዋ ላይ። ስራ ላይ ቀልድ ወሬ አትፈልግም። እንደገና ምን በቃ ከሄደው ሰው ጋር ትሄዳለች፣ ትሰራለች። ጠዋት ማታ ለሷ በቃ አንድና አንድ መስራት እንትኑ ላይ ነውና በጣም quality፣ በጣም quality ከአትሌት ወርቅነሽ ምክንያት ዙር ላይ ያላት endurance በጣም ነው የሚገርመኝ። በጣም።
የድሮ ልጆች እከሌ እከሌን ያደክማል የሚባል ነገር የለም። አንቺ ዙር ከመራሽ እኔ እቀበልሻለሁ። ግን መጨረሻ ላይ የመጣው ነገር የሚመራውን ሰው የሚቀበል ጠፋ። ለመርዳት ለመርዳት እንደ ወርቅነሽ የሚረዳ የለም። ለመምራት ለመምራት እንደ ወርቅነሽ የሚመራ የለም። ትመራለች፣ ማንንም እንትን አትፈራም፣ ምንም አትልም። ትመራለች ትመራለች። ሲያቅታት መጨረሻ ላይ ነው እሷ እንግዲህ 23ኛ 24ኛ ላይ ነው የምትለቀው እና ከዛ በኋላ ጉልበት ያላቸው ያልፏታል። እና እንደዛ አይነት ነገር ቢለመድ ጥሩ ነው።
በሩጫ ዓለም ላይ ያለን ብዙ የሚያስደስቱ የሚያሳዝኑ ጊዜያቶች አሉ። በተለይ በተለይ ወርቄ ደግሞ ሰርታ ካገኘችው ይልቅ ሰርታ ያጣችው ይበዛል። በጣም ብዙ ውድድሮች፣ በጣም ብዙ መከበር መሸለም ነበረባት ብለን የምናስባቸው ውድድሮች ሳይሆን ቀርተዋል። አንዱ ይህንን አሁን ያልኩሽ ከሚያሳዝኑ ውድድሮች የአቴንስ ኦሎምፒክ ነው። አቴንስ ኦሎምፒክ እዚህ training ም ላይ እንኳን ሴቶች ሊከተሏት ከእሷ ጋር የተሰለፉት እነ ደራርቱ ናቸው። ከእሷ ጋር የተሰለፉት እነ እጅጋየሁ ናቸው። እንኳን እነ እጅጋየሁ እነ ደራርቱ ሊከተሏት training ላይ ይቅር፣ እኔ 5000 ነበር የምሮጠው። ለእኔም ትደርስብኝ ነበረ training ላይ። እኔ ደጀኔ አብዮት አባተ ነበረ በ5000 ወከለውና እነሱን አስለቅቃ እኛን ይዛ እንደገና ከኛ ጋር ትጨርስ ነበርና which is ምን ማለት ነው? ለሀገር ተሰርቶ ለሕዝብ ተሰርቶ ለእሷም ወርቅ ሜዳሊያ ማንም ሰው የሰጣት ነበረ። ግን አልሆነም። ሜዳሊያ ውስጥ አልገባችም። በጣም በቃ በህይወታችን እንትናችን የሆንበት ጊዜ ነበረ፣ ዓመተ ምህረት ነበረ።
ስኮትላንድ ላይ ነው፣ እኔ ነበርኩ አሰልጣኝ። ከኋላ መታ ከኋላ መታ 8 ኪሎ ሜትር አንደኛ ወጣች። አንድ እሱ ነው። ሁለተኛ በኢትዮጵያ ሻምፒዮና ዋንጫ ልንበላ 1 ነው 2 ነጥብ እየቀረን ገብታልን ዋንጫ እንድናገኝ በማድረጓ እኔ በጣም ነው የምደሰተው።
ፓሪስ ዓለም ዋንጫ ላይ አይተሻት እንደሆነ ከብርሃኔ ጋር አንደኛና ሁለተኛ ነው የወጡ። ጥሩ ናት፣ በጣም ጥሩ ሆና ነው የሄደች። ጥሩ ውድድር ያው እንዳልኩሽ ዙሩ ላይ ታያታለሽ። ወርቅነሽን የምታጫት 400 300 ሜትር ሲቀር ነው። ከዛ በፊት ማንም ሰው ወርቅነሽን ቆርጦ የሚሄድ ማንም ሰው የለም። አትሞክሪም ሲጀመር እና እዛ ጋር ነው የምታጫት። አሸነፈች፣ ጥሩ ነበረች። ከዛ ድጋሚ 5000 መሮጥ አለብሽ ተባለች። ድጋሚ መሮጥ አለብሽ ሲባል ለምን አለች። በቃ ያው ሜዳሊያ ለሀገር ስለሆነ ግዴታ ሜዳሊያ መምጣት አለብን። ለሜዳሊያ ስለምትፈለጊ እዚህ ላይ ደግሞ እንደዚህ አድርጋችሁ እዛ ላይ አንድና ሁለትን የወጡ እዚህ ላይ 5000 ደግሞ ከ1 እስከ 3 መውጣት ስላለባችሁ መሮጥ ትችላላችሁ። እንዴ 5000 ላይ አትሌቶቹ ሊሮጡ የመጡ ሶስት አትሌቶች አሉ ቀርተው ነው ወይ አለች የሚሮጡት ስትል እንዳ ማንንም አስቀርቼ አልሮጥም አለች። ዓለም ዋንጫ ነው፣ ስሙንም ብሩንም ሁሉንም የምታገኝበት ነው። ይቺ ልጅ ሮጣለሁ ብላ ይሄን ያህል ወር አብራ ተዘጋጅታ እዚህ ድረስ መጣ ሮጣለሁ ብላ እኔ ገብቼ ነገ ስሮጥ ምን አይነት ስሜት ነው የሚሰማት? ነገ ይቺ የምታድግ ልጅ። ስለዚህ አላደርገውም አለች። ግዴታ እኔ እንግዲህ ተናግሬያለሁ። በነጠላ ጫማና በጅንስ ነው የምመጣ ውድድር ቦታ ላይ አለቻቸው። ከዋናዎቹ ነው የማወራልሽ። አልፈልግም ብላ ቀረች። ወርቅነሽ ቀረች፣ ጥሩነሽ ሮጠች። ደስ የሚለው ነገር ጥሩነሽም ገብታ እንትን አላለችም። የመጀመሪያዋን በዛ እድሜዋ የወርቅ ሜዳሊያ ነው ያገኘች። ያን የወርቅነሽ እምቢ ብላ መቅረት የጥሩነሽን ስም ምን ያህል አግዝፎ እንዳወጣው እንትን ታያለሽ። አሁን ድሮም አሁንም እኔ እንደዚህ አይነት አትሌት ያደረገ እኔ በፍጹም አላውቅም። እንግዲህ ሊኖር ይችላል። ሁሌ በቃ ለአትሌት ለጀማሪም ይሁን ለነባርም አትሌት ትልቅ ምሳሌ ትሆናለች ብዬ ነው የማስበው ወርቅነሽ።
2013 በፈረንጅ ማለት ነው። 2013 በፈረንጅ ቦስተን ማራቶን እኔ የተወዳደርኩበት፣ ወርቄም 5000 የተወዳደረችበት። ወርቄ ቅዳሜ ነው ውድድሯ ወይም ደግሞ ሰኞ ነው። Normally የቦስተን ማራቶን ሩጫ ሰኞ ነው። እሁድ የእሷ 5000 ተወዳደረች። 5000 ተወዳድራ ክብር እንግዳ ሆና የክብር እንግዳዎች ቦታ እኔን እየጠበቀች፣ ያው normally እኔ ላሸንፍም ላላሸንፍም እችላለሁ፣ ግን የክብር እንግዳ ቦታ የሚቀመጡበት ተቀምጣለች። እኔ ሶስተኛ ሆኜ ስገባ ያው ደስታውን ምኑን እኔ ጋር ዘላ ገብታ እኔን ከሜዳው ትንሽ ከወጣ በኋላ የነበረችበት ቦታ ፍንዳታ ፈነዳ ማለት ነው። So አንዳንዴ ያው እግዚአብሔር የምትለው ነገር አለ። ከዚህ ውጪ ያስደስት ሰዎች ሞተዋል፣ ሰዎች ተጎድተዋል። ያኔ የምታዝነው ነገር አለ። ግን ወርቄ ደግሞ ከዛ ቦታ ነው የወጣችው። አንድ እግዚአብሔር እናመሰግናለን።
በጣም የሆነ ጊዜ በጣም የተሰማኝ ማለት ነው ለእኔ ለንደን ኦሎምፒክ ላይ አስራ ምናምን በቃ ብቻ ብዙ ዙር ላይ ብቻዋ ስትዞር ማንም ያገዛት የለም። ሜዳሊያ ውስጥ አለመግባቷ በጣም ነው የተሰማኝ። ግን እሷ እንደዚህ እኛ እዚህ ሆነን ስናይ በቲቪ ምናምን በቃ እየተጨነቅን ምናምን ደስታም አለ ምናምን ማለት ነው። እሷ ለሀገሯ ነው የምትሮጠው ሲጀመር እና ከዛ በኋላ ደውለን በቃ ይዞሽ ምናምን ምናምን ብለን ስናበራታት ኧረ ችግር የለውም እንዴ ወርቅ እኮ ለኛ ነው የመጣው ምናምን ብላናለች። እና በጣም ነው የገረመኝ። እኔ ራሱ እንዴ እኔ ብሆን እኔ እንጃ ብቻ ለምን ሜዳሊያ ውስጥ አልገባውም ብዬ ልናደድ እችል ይሆናል። እሷ ግን እንደዛ ስትለኝ በጣም ነው በቃ የተሰማኝ። ምን ያህል ለሀገሯ ፍቅር እንዳላት የገባኝም የዛኔ ነው።
Have another triumph, and once again it's Tirunesh Dibaba. Kidane, who helped her out a lot, congratulates her.
The silver medal, but really Tirunesh Dibaba.
ከ technical የሆኑ ድክመቶች ብዬ ደግሞ ብዙ ጊዜ የምወስዳቸው የ endurance ስራ ነው የምታበዛው። Endurance ላይ በጣም ጎበዝ ናት። በጣም አሁን ዙር ብትያት ወርቄ ከፊት ገባች ማለት በቃ በሙሉ ደረጃቸው ያውቃሉ፣ የት ጋር እንደሚቆርጡ ያውቃሉ፣ የት እንደምትቆርጣቸው ያውቃሉ። So ዙር ላይ የ endurance ሩጫ ላይ በጣም ጎበዝ ናት። የ speed ሩጫ ላይ ትንሽ speed training ላይ እንትን የማለት ደከም የማለት ባህሪ ይታይብኛል ዝም ብዬ እንትን ስላት እና እነዚህ ሁለቱም በስፖርት ላይ ያሏት ጥንካሬና እንትን ናቸው፣ ድክመቶች ናቸው። ብዙ ጊዜ የምናስታውሰው የወርቄ በዚች በአገር አቋራጭ በ cross country በምንለው በሜዳሊያ ብዛት ከዓለም አንደኛ ነች። በድምር ሜዳሊያ ማለት ነው። በቡድንም በግልም ያገኘቻቸው ሜዳሊያዎች ወርቄ አንደኛ ነች። ያው ብዙ ሰው ላያውቀው ይችላል። አሁን ያው እንግዲህ በመደጋገፍ ዘርፍ ላይ ነን ያለነው። የምንሰራቸው ስራዎች አሉ፣ ብዙ ስራዎች። እነዛ ስራዎች እኔንም በመደገፍ እሷንም ሀሳብ በማዋጣት በጋራ ሆነን ነው የምንንቀሳቀሰው። ብዙ ጊዜ የራሷም የሆነ ትንሽ የስፖርት ቤት በሙያው at least የምትውልበት ቤት ቁጭ ከምትል የልጆች ትምህርት ቤት እስከሚደርስ በሚልም የሆነ የሆነ ነገር እናደርጋለን። Event ኦች እናዘጋጃለን። ያው ውድድር event ኦች አንዱ እንግዲህ ናትና ስፖርት Events ወርቄ ባለቤት ናት። የወርቄ ውድድር ነው። መቀሌ ላይ የሚደረገው የሴቶች ሩጫም በዋናነት ከወርቄ ጋር አለ። ብዙ ብዙ commitment ኦች አሉን፣ እየተንቀሳቀስን ነው ማለት ነው።